አቤት።
ምን እያረክ ነው?
ምን ትያለሽ? ባንክ ቤቱ ደውለው አካውንትህን አንቀሳቅሰው ብለውኝ።
ጎመን ምንድን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ነገር ይዤላችሁ ብቅ ብያለሁ ማለት ነው። ይሄ ጎመን ምን ይባላል? ጎመኑ ምን ይባላል እላችኋለሁ ውዶቼ። ዛሬ ደግሞ ይዤላችሁ ብቅ ያልኩት የጎመንን አሰራርና ጎመኑን በጣም እንጃ የሀበሻ ጎመን ነው የፈረንጅ ጎመን የሚያስብል ነው ማለት ነው። እና ፍታው በጣም የሚያምር ነው ብዬ እያሳየኋችሁ ነው እዚህ ላይ። እና እንዴት ናችሁ? መቼም ክረምት ሲመጣ የማይበላ ቅጠላ ቅጠል የለም አይደል? ስለዚህ ዛሬ ገብተንበታል የጎመንን ሀጃ ይኸውላችሁ በእንደዚህ መልኩ ብቅ አድርገነዋል። እንፈጨዋለን። ፈጭተን ይታጠባል። በደንብ አድርጋችሁ ታጥቡትና ሲፈጭ እንደዚህ ይሆናል ማለት ነው። ሁላችሁም like፣ subscribe እያደረጋችሁ አበረታቱኝ። ደግሞ እስኪ አያት እንግዲህ አኩሉ ጎመን ይቺ ናት የሆነችው ማለት ነው። በጣም የሚገርም ነው። በጣም ይገርማል። እና ዛሬ ደግሞ ዝናቡ እንዴት ነው? እስኪ አለቱን ላሳያችሁ ብዬ ይኸውላችሁ ወጣ ብዬ ወንዝ ሄጄ በጣም ነው የሚያስፈራራው እላችኋለሁ። ብቻ እኔ ምን ልበላችሁ በጣም ነው የሚያስፈራራው። እና ይህን ይመስልላችኋል አለቱ ሞልቶ ማለት ነው ወንዙ በቃ እንደዚህ አንሳፏል ማለት ነው። በጣም ነው እኔ እንጃ ብቻ ምን ልበላችሁ፣ እዚህ አካባቢ ላይ በተለይ ከባድ ነው። በጣም ሞልቷል ማለት ነው። ወደ ታች ያለው እኮ እቀት እኔ እንጃ ሳንቲሜትሩ ወደ ውስጥ ያለው በጣም ከባድ ነው እና ሰው ተገባ እዚህ አይተርፍምም ሬሳውም አይገኝም ማለት ነው። ወላሂ ማለት የሚገርም ነገር ማለት ነው። እዚህ አካባቢ ላይ ብዙ ሰው ሞቷል። ብዙ ሰው ማለት ነው። ድሮ ነው ባይሆን አሁን እንኳ ድልድል ተሰርቶለታል ማለት ነው። ድልድል ስለተሰራ በድልድል ያልፋል።
በአንድ ቀን
እና በጣም የሚገርመው ማለት ነው። የዛሬ ዝናብ የተለየ ነው። ውሎ ዋለበት ብቻ ያው ዝናቡ እየጣለ ነው ውጭ ቀርጬ የመጣሁት እንደው ዝናቡንም ሳልፈራ ነው ውጭ አንስቼ
ይሄ እንግዲህ ውስጥ ወደ ውስጥ ያለው ጉድጓድ
ማለት ዝናብ አያስፈራም ማለት ነው። አንዳንድ ጊዜ አረቦች እኮ በቃ በዝናቡ በምኑ
ሲረጋግጡ ማለት ነው የወንዙ መስፋት
በቃ እኛም እንደዚህ በሆን ምናምን የምትሉበት እሱ ማለት ነው።
እና ይኸውላችሁ መሄዱ መኪናው
ግን እኔ እንደው እንጃ ዝናብ ሲሆን በጣም ነው እኔ
ቢነጋነግ ይዞ ስልም
እና ይኸውላችሁ ትርምስምስ ወጥቶ በትርምስምስ
እና ውዶች ዛሬ በቃ
እንደዚህ ውሃ መሙላት ምናምን ጭንቅ የለም ማለት ነው። ጭንቅ የለም። እኔ በተለይ ማለት ነው መኪና ሲንቀሳቀስ በዛ እንደው ግርምት ይላል እያልኩ እፈራለሁ ማለት ነው። የሙላቱ ጥናት በጣም ሞልቷል ብቻ።
አላህ ፈማ ظنكم برب العالمين አለ። ረበል ዓለሚን ትርጉሙ ሁለት ነው። አንድም የዓለማት ጌታ ሲሆን አንድም ደግሞ የዓለማት ተንከባካቢ ማለት ነው። ታዲያ የዓለማት ጌታ በሆነውና እናንተን ተንከባካቢ በሆነው አላህ Subhanahu Wa Ta'ala ላይ ያላችሁ ጥርጣሬ እንዴት ነው አለ። አና ዐንደ ظኒ ዐብዲ ቢ፣ እኔ ባሪያዬ በጠረጠረኝ ቦታ ነው የምገኘው አለ። ፈልየዙን ቢ ማሻ፣ የሚፈልገውን ነገር መጠርጠር ይችላል። ጥርጣሬያችን ምንድነው? አላህ Subhanahu Wa Ta'ala ላይ ይምረናል፣ ይደርስልናል፣ ያግዘናል፣ ወንጀላችንን ያብስልናል ከሆነ ይዛችሁት የመጣችሁት ወንጀል ሰማይ ጠቀስ ቢሆንና በወንጀላችሁ መካከል ሽርክ ከሌለበት እዛ ወንጀል ላይ ዳግመኛ ላትመለሱ ቃል ገብታችሁ እስትግፋር እስካደረጋችሁ ድረስ ገፈርቱ ለከ ወላ ኡባሊ፣ ምርላችኋለሁ፣ ስለማርኩት ወንጀልም ግድ አይሰጠኝም አለ አላህ Subhanahu Wa Ta'ala። ያ ሰላም።
አንዲት ሴት ካገባች በኋላ ወላጆቿን መርዳት ብትፈልግ እና ካላት ገንዘብ አጠራቅማ ብትልክ ችግር አለው ወይ? ባሏስ እሷን የመርዳት ግዴታ ይኖርበታል ወይ? ጀዛኩሙላሁ ኸይረን። ባሏ እሷን የመርዳት ግዴታ ይኖርበታል ወይ? ይሄ ለጥያቄ የማይቀርብ ነው። ባል ሚስቱን መርዳት የእሱ ፈርዶል ዐይን ነው።
ግዴታ ነው። ባል ካለበት ሐቅ አንዱ ሲበላ ማብላት፣ ሲጠጣ ማጠጣት፣ ሲለብስ ማልበስ፣ ጥሩ ገቢ ሲያገኝ ለእሷ የሆነ ነገር መስጠት መቻል አለበት። እሱ ግዴታው። ላልሰጥ ብሎም ከቢስማማ እሷ ቃሏን የመጠበቅ ግዴታ የለባት፣ መብቷ ነው። ሸሪዓ የሰጣት ጽኑ መብት ነው። መጀመሪያ ሲጋቡ ላልጠይቅህ እንኳ ብትለው መልሳ መጠየቅ መብት አላት። አላህ ያጸናው ህግ በሰው ስምምነት አይሻርም። ከተስማማች ትቀጥላለች። ነገር ግን አልፈልግም፣ ባሌ ነህ፣ አዎ መጀመሪያ ወጪ አልጠይቅህም ብዬ ነበር። አሁን ግን ባሌ እስከሆንክ ድረስ እኔ መስራት አልፈልግም፣ አልችልም፣ ቀልበኝ ብትለው መብቷ ነው። ገንዘብ ቢኖራት ሚሊዮነር ቢሊዮነር እንኳ ብትሆን እሱ ምንም ባይኖረው ሰርቶ አምጥቶ የማብላት ግዴታ አለበት። የአንቺ ገንዘብ እሱ ቢላት ምን አገባህ ማለት ትችላለች። በአፏ እንዲህ ትበለው ሳይሆን
እንዲያመጭ ሩፋይዳ። ቤቶች ደግሞ አልፎ አልፎ